السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቅን ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። እንዴት ናችሁ? እና ዛሬ አንድ ነገር ላሳያችሁ ነው የመጣሁት ማለት ነው። ለራሴ የወደድኩትን የተጠቀምኩበትን እና የተመቸኝን ነገር ለእናንተ ላካፈላችሁ ወደድኩኝ ማለት ነው። እና ምንድነው እሱ የምናጸዳባቸው ነገሮች፣ እንግዲህ ለጽዳት የምንጠቀማቸው ነገሮች ብዙ ነገር አለው ማለት ነው። የመጀመሪያው ይሄ ቢሆን ይሄ እንትን ነው፣ ፉርን ላይ ነፍተን ትንሽ ቆየት ብለን የምንወለውልበት ነው። ያው እንደ ክሎሮክስ ያለ ነው ማለት ነው። ቅልቅል ነው። ይሄ ይሁን እሺ፣ ይሄ ዋነኛው ነው። ይሄ ዋነኛው ነው ማለት ነው። ብረት ድስት ስናጥብ አንዳንድ አረቦች ግዴታ ክሎሮክስ ያስጠቅሙናል ማለት ነው። ግዴታ። እና ክሎሮክስ ደግሞ እኛን ነው የሚጎዳው። እነሱ ለራሳቸው ሽታ ለሽታው እንኳ حساسية ካለበት አታድርጊ ነው የሚሉት። አንቺ ግን አለብኝ ብትይ እንኳ ግድ ያስደርጉሻል ማለት ነው። ለምን? ራሳቸው ስለሆነ የሚያዩትና የሚወዱት ማለት ነው። ስለዚህ ይሄ ማለት ነው በጣም አሪፍ ነው። እኔ ሁለት ጨርሼ ይሄ ሶስተኛ ነው። በጣም አሪፍ ነው፣ ሽታ የለውም። ብረት ድስት አጥበን መጨረሻ ላይ እንደዚህ አጥበን ማለት ነው፣ በፌሪ አጥበን መጨረሻ ላይ ለሽታውም የዶሮውን ሽታ የስጋውን ሽታ ያነሳልም ፏ አድርጎ ነው ይሄ በጣም እንትን የሚለው ማለት ነው። በማንኪያ ነው እንደዚህ አድርጌ የሚያደርገው። እዚህ ላይ ራሱ ስዕሉ ነውት ማለት ነው። የብረት ድስት ነው እና ይሄ ለብረት ድስት በጣም አሪፍ ነው። ሽታ ያነሳል፣ ያጸዳል። በቃ ክሎሮክስ ከምትጠቀሙ እንዲህ ይሄ በጣም ነው የተመቸኝ። ይሄና ጀፍ የምትጠቀሙ ልትጠቀሙ ትችላላችሁ። ደግሞ ከጀፍ የበለጠ ይሄ በጣም ደስ ይላል ማለት ነው። ዘይት ነክ ነገር በጣም ነው ፈጥኖ የሚያነሳው፣ በጣም ሽታን ያነሳል። ስለዚህ ክሎሮክስ ባትጠቀሙና حساسية ያለባችሁ አላችሁ፣ የክሎሮክስ حساسية እጃችሁ ላይ፣ በፊት አሁን እጄን እዚህ ጋር ከክ ነበር የሚያስይዘኝ ስንጥቅጥቅ እያደረገ ማለት ነው። እና ይሄ በጣም አሪፍ ነው። ክሎሮክስ ከምትጠቀሙ ይሄን ተጠቀሙ። ከምንም በላይ ይሄ ስለተመቸኝና ላሳያችሁ ስለወደድኩኝ ነው ማለት ነው። ይሄ ደግሞ እንደምታዩት ሶፋ አለው። ማንኛውም ልብስም ይሁን ሶፋም ይሁን ፈርሻም ይሁን የሆነ ቀለም ነገር የሆነ የማይለቅ ነገር ሲነካው ይሄንን በዚህ ረጨት አድርጋችሁ ቆየት ብላችሁ ውሃ ሳታስነኩ በዚህ ብቻ መወለል ማለት ነው። ይሄ እንደዚህኛው ነው ታውቁታላችሁ። አጸዳል። ይሄ ግን በጣም ኃይለኛው ይሄ ነው ማለት ነው። ሲቀጥል ደግሞ ይሄንን ብዙዎቻችሁ ይሄንን አታውቁትም። ልብስ ስታጥቡ ክሎሮክስ የምትጠቀሙ ልጆች፣ አብዝታችሁ ክሎሮክስ የምትጠቀሙ ልጆች አላችሁ። ግዴታችንም ነው። ምክንያቱም ሰዎቹም ልብሱ እንዲነጣ ክሎሮክስ አድርጉ ስለሚሉ እና የምትጎዱት ደግሞ ምን አይነት ማሽን ሲሆን ነው? ይሄ ዝም ብሎ ማሽን አጥቦ ሳሙናና ክሎሮክስ አድርጎ አጥቦ እናንተ ጠምዛችሁ ስታወጡ እንደገና በውሃ ነክራችሁ ማጠምዘዣ ቦታ ስታረጉ ያ እናንተን ነው የሚጎዳው ማለት ነው። አውቶማቲኩ ማሽን ከሆነ አይጎዳችሁም። ለምን? ክሎሮክሱን ሳሙናውንም እዛው ጨማምራችሁ እሱ አጣጥቦ ስለሚጨርስ ማለት ነው። ያ አይጎዳም ብንጠቀመውም። لكن ግን ይሄኛው ማሽን ከሆነ ስለሚጎዳን ይሄ صابون مبشور ይባላል በአረቦቹ ማለት ነው። صابون مبشور ይባላል። የተፋቀ ሳሙና ነው። በፈላ ውሃ ትዘፈዝፉታላችሁ። እኔ አሁን እሰራዋለሁኝ ግን ያው ረግቶ እንትን እስከሚል ድረስ እንዲያልቆይባችሁ ነው እንጂ ሁሌም ይሄን ነው የምጠቀመው። ወላሂ ነጭ ልብስ ሳጥብ ማለት ነው። በተለይ ካልሲ ነገር በዚህ ነው ዘፍዝፌ። ምሳሌ ነገ ነጭ ልብስ ላጥብ ካቀድኩኝ እንደ ዛሬ ካልሲዎቹን ዝፍዝፍ አደርጋለሁ። ነጫጭ ካልሲ ቆሻሻ ስለማይችል ቶሎ ስለሚጠቁር ነጩን ልብስ ደግሞ በዚህ አንዴ አጥብና ጨርስና ማሽኑ አውቶማቲክ ስለሆነ በዚህ አንዴ ያደርግና አጥቦ ሲጨርስ እንደገና ደግሞ ድጋሚ በኦሞ ነው የማጥበው ማለት ነው። አያችሁት? እንደ ሩዝ ነው። በቃ ይህን ሲበዛ ነው ማለት ነው። እና በኦሞ አጥባለሁኝ። ክሎሮክስ ተጠቅሜ አላውቅም። በቅርብ ጊዜ ልብስ ለብሱ ጠቆር ሲል ይሄ ሲቀርብ ሳሙናው ሳይመጡልኝ ሲቀሩ ክሎሮክስ ተጠቀሚ ያለችኝ እንጂ ሴትዮዬ ክሎሮክስ አልጠቀምም ልብስ ላይ በጭራሽ። እና ልላችሁ ፈልጌ ነው። ይሄ ሳሙና በጣም አሪፍ ነው። እሺ ይሄ ሳሙና እንደ ሩዝ ነው። ወላሂ ልነግራችሁ አልችልም፣ ጽዳቱ ሊያጠራ እንደሚችል ማለት ነው። ከክሎሮክስ መቼም ይሄ እጥፍ ይሻላል። እኔ ሀቂቃ የተጎዳሁበትን ነገር እንድትጎዱበት ስላልፈለኩ የተጠቀምኩበትን ደግሞ እንድትጠቀሙበት ብዬ ነው ያመጣሁት። እና እንደዚህ ታደርጉና የፈላ ውሃ ታፈሱበታላችሁ።
እንደዚህ አድርጋችሁ ወይም ማማሰያ ላምጣ ማለት ነው። እንዲህ አድርጋችሁ ውዴቶች ማለት ነው። እንዲህ ስታማስሉት በቃ አሁን ይሄ እንግዲህ ሙሙት ይላል ማለት ነው። ሙሙት በአንዴ ባፈላችሁት ውሃ ሙሙት ሲል ሳሙናዎቹ ሲጠፉ፣ እንደዚህ የተያዙ ሳሙና ሲጠፉላችሁ ቀዝቃዛ ውሃ አምጥታችሁ በላዩ ላይ ክልስ ታደርጉበታላችሁ። ያኔ ጢቅ ይላል። ሲቆይ እርግት ነው የሚለው። በቃ እርግት ይልና ምርግት ነው የሚለው። ያኔ 2 ኩባያም ሆነ አንድ ኩባያ እንደ ልብሳችሁ መጠን ታደርጉና በዛ ታጥባላችሁ። ድጋሜ ደግሞ በነጩ ትደግማላችሁ ማለት ነው። አለበለዚያም ደግሞ ሁለቴ አናጥብም ካላችሁ፣ እኔ እንደዛ ስለማጥብ ነው። ሁለቴ አናጥብም ካላችሁ ምሳሌ አውቶማቲክ ያልሆነ ማሽን ስለሚጎዳችሁ ስለሚደክማችሁ አንዴ ማድረግ፣ ከዚህ አንድ ኩባያ ከዛኛው ሳሙን ደግሞ ከኦሞ አንድ ኩባያ 2 ኩባያ አድርጋችሁ በአንድ አድርጋችሁ ማጠብ። በተለይ ካልሲ ዘፍዝፉበት፣ በጣም ያነጣል። በጣም ነው የወደድኩት ማለት ነው። ሁሌ ነው የምጠቀመው። የስንት ዓመት ይሄን መጠቀም ከጀመርኩ ቆየ ቆየ እና ለዛ ነው ብዙዎቻችሁ በክሎሮክስ እንደምትጎዱ ስለማቅ ነው ማሳስያ ያለባችሁ። ሰዎቹ እንኳን እናንተ አሞኛል ብትሉ አይረዷችሁም። እነሱ ሲኖርባቸው ተው አታርጉ ነው እንጂ የሚሉት እናንተ እንትን ብትሉ ስለማይረዳችሁ ስለማቅ ነው ማለት ነው። ዞሮ ከተመቻችሁ like አድርጉ፣ share አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ ማለት ነው። እና ኢንሻአላህ ይሄንን ይመስላል። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። ቅልብ ነኝ። ኢንሻአላህ ቅን የሆኑ ነገሮችን ወደ እናንተ አቀርባለሁ ብዬ አስባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።